ሰላም፣ እንዴት ናችሁ? በዛሬ ቪዲዮ የምናየው የመሪ አጠቃቀም እንደዚሁም በምንነዳበት ጊዜ መሪ እንዴት እንይዛለን የሚለውን ነው። ከዛ በፊት እስኪ ስለ መሪ አንዳንድ information ኦችን እናያለን። እሺ፣ ይሄኛው ያው እንደዚሁ እንደ information ነው። አንዳንድ ጊዜ ምንድነው መኪና ቁልፍ ሳይኖር መሪው ከዞረ መሪ ይቆልፋል። እዚህ ጋር እንደምናየው መሪው በቃ ከዚህ በላይ ዞርም፣ ቆልፏል መሪውን ማለት ነው። ይሄ ምንድነው ያው ቁልፍ ሳይኖር መኪናችን እንዳይሰረቅም ሆነ መኪናው እንዳይነዳ ተደርጎ የተሰራ ነገር ነው። ምናልባት ቁልፍም ለማዞር ብንሞክር አይነሳልንም። አሁን እዚህ ጋር ቁልፉ በፍጹም አይዞርም፣ በፍጹም ማለት ነው። እና ይሄንን ለማስለቀቅ ምናልባት ልጆች አዙረውትም በማንኛውም አጋጣሚ ዞሮ ከሆነ እንደዚህ ሲሆንብን መደናገጥ የለብንም። ማድረግ ያለብን አንዱን እጃችንን መሪ ላይ እናደርጋለን፣ አንዱን ቁልፍ ላይ አድርገን ቁልፉንም መሪውንም ለማዞር መሞከር ነው። በአንድ ላይ መሪ እያንቀሳቀስን፣ እሺ፣ መሪ እንደዚህ እያንቀሳቀስን ምንድነው ቁልፉን ለማዞር መሞከር። አሁን አይዞርም። ስለዚህ እስኪ ዞረ ማለት ነው። ስለዚህ ይሄ መሪ ቢቆልፍብን እንደዚህ አድርገን እንትን ማለት እንችላለን። እሺ፣ ሌላ ያው ዛሬ የምናየው መሪ አዟዟር ነው። በምንነዳበት ጊዜ መሪ እንዴት እናዞራለን፣ እንደዚሁም በከፍተኛ ፍጥነት ላይ ስንሆን መሪ እንዴት እናዞራለን፣ መሪ እንዴት እንይዛለን የሚለውን ይሆናል። እሺ፣ ከማሽከርከራችን በፊት እስኪ መሪ እንዴት ማስተካከል አለብን? አንደኛ እዚህ ጋር መሪውን ወደ ታችና ወደ ላይ ከፍ ማድረግ እንችላለን። እዚህ ጋር የሚታይ ከሆነ እዚህ ጋር የምትነካ ነገር አለች። እሷን ወደ ታች በመሳብ እዚህ ጋር ነው የምትገኘው፣ ከስር ነች ይቺ ነገር። አሁን ወደ ታች ስቢያት ነው እንደዚህ normal ወደ ላይ ሲደረግ ይቆልፋል፣ ወደ ላይ ሲደረግ ይቆልፋል፣ ወደ ታች ሲደረግ ይለቃል። አሁን ከዚህ በኋላ ምን ማድረግ እንችላለን? መሪውን ወደ ታችም ወደ ላይ ማንቀሳቀስ እንችላለን ማለት ነው። ይሄን ስናስተካክል ምንድነው ማሰብ ያለብን? አንደኛ dashboard በትክክል መታየት አለበት። የ dashboard sign ኦች በትክክል መታየት መቻል አለባቸው። እሱ በትክክል እንዲታየን አድርገን ማስተካከል አለብን። ሁለተኛ እንደዚሁ መንገዱ በትክክል ሙሉ በሙሉ እንዲታይ አድርገን እናስተካክላለን። ሌላው እጃችን መሆን ያለበት እንደዚህ እጃችን ወደ ታች ለቀቅ ማለት ነው። እንደዚህ በፍጹም መወጠር የለበትም። እንደዚህ ለቀቅ ብሎ ወደ ታች መሆን አለበት ማለት ነው። እሺ፣ ሌላ ወንበሩንም እንደዛ ማስተካከል አለብን። 90 ዲግሪ እንደዚህ ቀጥ ማለት የለብንም። እንደዚህም በጣም መተኛት የለብንም ማለት ነው። እሱም ሲስተካከል እንደዚሁ መጀመሪያ መሪ ካስተካከልን በኋላ እንደዚሁ dashboard ኡም ሆነ መንገዱ በትክክል እንደዚሁም ስፖኪዮዎች፣ የውጭ ስፖኪዮ፣ እንደዚሁ የውስጥ ስፖኪዮ፣ የውጭ ስፖኪዮ በትክክል ማሳየታቸውን መታየታቸውን አይተን ነው check ወንበሩን ማስተካከል ያለብን ማለት ነው። ሌላ የምናየው መሪ እንዴት እናዞራለን የሚለውን ነው። እሺ፣ መሪ በሶስት መንገዶች ልናዞር እንችላለን። ሌላ የምናየው እጅ አያያዛችን እንዴት ቢሆን ይመከራል የሚለው ነው። እሺ፣ እጃችንን ስንይዝ ሶስት አይነት አያያዝ ሊኖር ይችላል። ይህን መሪ እስኪ እንትን አድርገን እናስበው፣ ሰዓት አድርገን እናስበው፣ ዲጂታል ሳይሆን analog ሰዓት አድርገን እናስበው፣ የድሮ እጅ ሰዓት አድርገን እናስበው እና በድሮ እጅ ሰዓት እዚህ ጋር 9 እዚህ ጋር 3 ማለት ነው። ስለዚህ የግራ እጄ 9 ላይ የቀኝ እጄ ስንት ላይ ይሆናል? 3 ላይ ይሆናል ማለት ነው። 3 ሰዓት ላይ። ይሄኛው በጣም የሚመረጠው የመሪ አያያዝ ነው። በትክክል መሪውን handle ለማድረግ ለመቆጣጠር ይረዳናል ማለት ነው። ሌላው ሁለተኛው 8-4 የሚባለው ነው። 8 ሰዓት 4 ሰዓት፣ እሱም እዚህ ጋር ነው። ይሄ የተሻለ ነው። ነገር ግን ከዚህኛው ብዙም ተመራጭ አይደለም።
ይሄኛውም እዚህ ጋር ይያዛል ማለት ነው። ሌላው ሶስተኛው እዚህ ጋር ነው። እሱም 4 10 4 ነው። 10 ሰዓት 4 ሰዓት ላይ ማለት ነው። ይሄ ብዙ አይመከርም። ምክንያቱም እንደዚህ እጃችን በተጠጋ ቁጥር ያው መኪና ነው፣ ተሽከርካሪ ነው፣ አደጋ ሊደርስ ይችላል። ስለዚህ airbag በሚፈነዳበት ጊዜ እጃችን እንደዚህ ብሎ ከነበረ በሚፈነዳበት ጊዜ ቀጥታ መጥቶ ምንድን ነው ፊታችን ላይ አደጋ ሊያደርስ ይችላል፣ አይናችን ላይ፣ ግንባራችን ላይ አደጋ ሊያደርስ ይችላል። ስለዚህ የሚመከረው ስንት ላይ ነው ማለት 9 3 ወይም ደግሞ ልክ እዚህ ነው ያስኩት ላይ በጣም ይመከራል። እዚህ ጋር እንደምናየውም ለእጅ የተሰራ ነገር ነው። ስለዚህ በጣም የሚመከረው እዚህ ላይ ነው ማለት ነው። ካልሆነ ደግሞ እዚህ ጋርም ብናደርግ የተሻለ ነው። እሺ፣ ሌላው እንዴት እናዞራለን፣ መሪ ስናዞር እንዴት እናዞራለን የሚለው እናያለን። እሺ፣ በሶስት የሆኑ የተሻሉ የሚባሉ መንገዶች አሉት። አንደኛው እንደዚህ ይዘነው የግራ እጅ ያመጣል፣ የቀኝ እጅ ይቀበላል። ወደዚህም ስናዞር ስላለቀ ነው መሪ፣ የቀኝ እጅ ያመጣል፣ እዚህ ጋር የግራ እጅ ይቀበላል። ይሄኛው ማለት ነው። ስለዚህ አሁን በፍጥነት የምንሰራው ይሄንን ለማፍጠንም በጣም አሪፍ ነው። ወደዚህም ስንፈልግ ይሄ አንደኛው አዟዟር አይነት ነው ማለት ነው። ስንለምደው ሊያፈጥነን ሁሉ ይችላል። ስለዚህ ይሄኛው አንደኛው ነው ማለት ነው። ድጋሜ ለማሳየት ያክል እዚህ ጋር ይዘናል። የግራ እጄ ግማሽ ድረስ አመጣ፣ የቀኝ እጄ እዚህ መጥቶ ተቀበለው። ከዛ ይሄ ወደታች ሲመለስ ይሄኛው ወደታች ይስባል ማለት ነው። ወደዚህ ደግሞ ስናዞር እንዴት ነው የምናደርገው? ይሄ እዚህ ድረስ ያመጣል፣ ከዛ ይሄኛው ይቀበላል፣ እንደዚህ ማለት ነው። ወደዚህም ስንመልስ እንደዚህ ይሆናል ማለት ነው። ይሄኛው አንደኛው አይነት ነው። ሁለተኛው አይነት እንደዚህ እጃችንን cross በማድረግ ነው የምንሰራው። እንዴት ነው? እንደዚህ ነው ማለት ነው። ይሄም እንደዚሁ የተሻለ ነው። በጣም ሊያፈጥን ይችላል ማለት ነው። ወደዚህም ስናዞር እንደዚሁ እንደዚህ ማለት ነው። ይሄኛው እጃችን እንደዚህ cross እያደረግን የምንሰራው ነው። ነገር ግን በጣም የተወሳሰበና እንደዚህ ድብልቅልቅ ያለ ማዞር የለብንም። እዚህ ጋር እንደምናየው ይሄኛው እጄ ይመጣል፣ ከዛ እዚህ ጋር ይመጣል፣ ይሄ ያዞራል። አሁንም እዚህ ጋር ይመጣል። እጃችን በፍጹም አይጋጭምም፣ ምንም እንትን አይልም ማለት ነው። ወደዚህም ስንመልስ እንደዚሁ ማለት ነው። እንደዚህ ማለት ነው። ሌላው እሺ፣ ሌላው በአንድ እጅ የምናዞረው ነው። እሱ በተለይ መኪና ፓርክ ስናደርግ እጃችንን ወደ ኋላ አስደግፈን ወይም ደግሞ እጃችንን ሌላ ነገር ላይ እንትን አድርገን ከሆነ እንዴት እናዞራለን? በዚህ በመዳፋችን ነው የምንይዘው መሪውን። እንደዚህ መኪናው በተለይ መኪናው በጣም መሪው ቀላል ከሆነ በቀላሉ እንደዚህ እናዞረዋለን ማለት ነው። ይሄ በተለይ በጣም ያፈጥናል። እንደዚህ እናዞረዋለን ማለት ነው። ስለዚህ እነዚህን ሶስት መንገዶች ተጠቅመን ማዞር እንችላለን። በተለይ መሪ ላይ ስናዞር እንደ መኪናው ፍጥነት ሊወሰን ይችላል። በጣም በ high speed ላይ ያለን ይሄኛውን እጄን cross እያደረግኩ ያዞርኩትን አይነት መጠቀም አይመከርም፣ በጣም አይመከርም። ቅድም እንዳልኩት ምናልባት ያው ሰው መቼም ፈልጎ አደጋ አይደርስበትም፣ አስበነው አደጋ አይደርስብንም። ማንም ሰው አደጋ ሊደርስበት ይችላል። ማንም ሰው ላይ የሚደርስ አደጋ እኛም ላይ ሊደርስ ይችላል ብለን ማሰብ መቻል አለብን። ስለዚህ በተለይ በፍጥነት በምንነዳበት ጊዜ cross እያደረግን ማዞር በፍጹም የለብንም። እንዳልኩት እዚህ ጋር airbag አለ። ይሄ airbag በጣም አደጋን በመቀነስ በጣም ትልቅ አስተዋጽኦ ያለው ነው እና እጃችንን እንደዚህ አድርገን እያሽከረከርን እያለ ከሆነ በፍጥነት እንዳጋጣሚ ቢፈነዳ ይሄ airbag፣ ይሄ እንደዚሁ ልክ እንደ ቅድም ነው። እጃችን አጥንታችን መጥቶ እዚህ ላይ ነው የሚያርፈው። ስለዚህ ከባድ አደጋ ደርስብናል ማለት ነው። ስለዚህ በፍጥነት በምንዞርበት ጊዜ እጃችን እንደዚሁ 9 3 ላይ እንደተያዘ ነው። ሰዓት 3 ሰዓት 9 ሰዓት 3 ሰዓት እንደዚህ እያደረግን ብናዞር፣ እንደዚህ እያደረግን ብናዞር በጣም ይመከራል። ያው በፍጥነት ላይ ያለ መኪና ያው ሙሉ በሙሉ መሪ አይጠቀለልም በፍጹም ማንኛውም መኪና። ስለዚህ እንደዚህ እያደረገን airbag ኡ እንኳን ቢፈነዳ እንደዚህ ነው የሚሆነው እጃችን። ስለዚህ ፊት ለፊታችን ላይ bag ኡ ነው የሚመጣው፣ ምንም ጉዳት አያደርስብንም ማለት ነው። ስለዚህ በፍጥነት ስንሆን መሪውን እንደዚህ እናዞራለን ማለት ነው። ስለዚህ እነዚህን ነገሮች በመጠቀም፣ እነዚህን መንገዶች በመጠቀም መሪያችንን መጠቀም እንችላለን። እሺ፣ ሌላው መኪና በምናሽከረክርበት ጊዜ ፓርክ ስናደርግ ወይም ደግሞ እንደዚሁ ስንዞር መሪ ጥግ ድረስ ይዘን መወጠር የለብንም። በፍጹም መወጠር የለብንም። እንዴት እንደሆነ እዚች ዳር ይዤ ቆሜ ያሳያችኋለሁ። እሺ፣ እዚህ ጋር ዳር እንያዝና መሪ እንዴት ነው መወጠር የሚለውን እናያለን። እንግዲህ መሪ ሁለት ዙር ይዞራል። እሺ፣ አሁን እዚህ ጋር መሪን ወደ ግራ ለመጨረስ እያሰብኩ ነው። ስለዚህ አንዳንድ ሰዎች ሲነዱ ሳይ እንደዚህ ከጨረሱ በኋላ መሪውን እንደዚህ ውጥር አድርገን ውጥር አድርገን፣ እንደውም መሪው ድምጽ ይሰጣል እዚህ ጋር እንደሚሰማ ከሆነ፣ ወጥረን በፍጹም መያዝ የለብንም። ጨርሰን ልክ ምልክት ሲሰጠን ወይም እንደጨረስን ስናቅ መሪውን ለቀነው free ሆኖ እንዲዞር፣ እንደዚህ ውጥር አድርገን መያዝ የለብንም። ይሄ የመሪ እንትኖች ላይ ጉዳት ያደርስብናል ማለት ነው። እንደሚታወቀው አሁን መኪኖች በጣም ዘመናዊ እየሆኑ በመጡ ቁጥር መሪያቸው በጣም ቀላል እና በቀላሉ የምንቆጣጠረው አይነት እየሆኑ ነው የመጡት። የድሮ መኪና mechanical ነበረ እንደምናውቀው። ያ mechanical ደግሞ በጣም ከባድ ነው ለማዞር። ለምሳሌ DX ማየት እንችላለን። በተለይ ቆሞ ለማሽከርከር በጣም ከባድ ነው። ያሁን ደግሞ እንደዚሁ በቀላሉ በጣታችን ማዞር እንችላለን። አሁን ዘመን ላይ ያው እንደሚታወቀው መኪኖች በጣም ዘመናዊና ለአጠቃቀም ምቹ እየሆኑ መጥተዋል። እናም በዚህም ምክንያት መሪው በጣም ለማዞር ቀላል እና simple ነው። ያው መጀመሪያ እንደሚታወቀው gear በ gear ብቻ ነበረ፣ mechanical ብቻ ነበረ። አሁን ደግሞ የመጡት hydraulic እና mechanical እንደዚሁም electrical ብቻ። እሱ ደግሞ በጣም ቀላል ነው። በጣም በጣም ቀላል ነው። ምንም የሚታዘዘው ጎማው የሚዞረው በ actuator ነው። Actuator ማለት ዲናሞች ናቸው። Sensor ኦች በመጠቀም sensor ኦቹ ምን ያክል ዲግሪ መሪውን አዙረነዋል የሚለውን፣ እንደዚሁም የራሱ ኮምፒውተር አለው። ያ ኮምፒውተር ከእነዚህ sensor ኦች information ሰብስቦ ከዛ ምን ያደርጋል? ይሄን ኮምፒውተር actuator ወይም ደግሞ ዲናሞውን በሚፈለገው ዲግሪ ላይ ጎማውን እንዲያዞርልን ያዝልናል ማለት ነው። ስለዚህ እነዚህ ዘመናዊ መኪኖች ጥንቃቄ ይፈልጋሉ። መሪ አጠቃቀማችን ላይ በጣም ትኩረት ልንሰጥ ይገባል ማለት ነው።